السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። እናንተ እንዴት ናችሁ? በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችን ሰላም ያድርግልን። በድጋሚ በአላህ ፍቃድ ብቅ ብያለሁ ማለት ነው ውዶችዬ። ዛሬም ክፍል 9 የአረበኛ የእጅ ጽሑፍ ለጀማሪዎች የሚለው ክፍል 9 ይዤላችሁ መጥቻለሁ። በዛሬው ክፍል ይዤላችሁ የመጣሁት እንግዲህ التنوين፣ السكون፣ عفوا الشدة፣ السكون ይዤላችሁ መጥቻለሁ ማለት ነው። እነዚህ እንግዲህ ምን እንደሆኑ በዛሬው ክፍል የምናይ ይሆናል ማለት ነው ውዶችዬ ኢንሻአላህ። ወደ ደርሱ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ። ከጎኔ የሆናችሁ ደግሞ ለምታበረታቱኝ ከልብ አመሰግናለሁ ማለት ነው ውድ ቤተሰቦቼ። እንግዲህ ኢንሻአላህ በዚህ ደርሳችን ላይ እንደምናየው التنوين፣ ተንዊን ማለት ፈትሐተይን፣ ከስራተይን፣ ዱማተይን ነው ማለት ተንዊን ተብለው ይጠራሉ። ነገር ግን ተንዊን የተጅዊድ ህግጋቶች አሉት። እዚህ ጋር የተጅዊድ ህግጋቶችን አይደለም የምናየው ማለት ምንድን ነው? ምክንያቱም አረበኛን ለመጻፍና ለማንበብ እንዲረዳን ብቻ ነው እኛ እዚህ ጋር የምንጠቀመው ማለት ነው እንጂ ተንዊን በተጅዊድ ህግጋት ብዙ ህግጋቶች ስላሉት እዚህ ጋር አናካትትም ማለት ነውና እንግዲህ በዛሬው ክፍላችን ተንዊንን የምናየው በፈታተይን፣ ከስራተይን፣ ዱማተይን ነው ማለት ነው። እነዚህ ነው የምናየው። እሱ አስሸዳህ ደግሞ ሸዳ የዚችን አይነት ምልክት አለው ሸዳ ማለት ነው። السكون በእንደዚህ አይነት በሁለት አይነት ምልክቶች ይመጣል ማለት ነው እና ኢንሻአላህ ይህን ይመስላል። እንግዲህ ወደ እንትኑ ወደ የሆነ ምሳሌ ወደ መስጠት ከመግባቴ በፊት ግን ምንላችሁ የምፈልገው ነገር እነዚህ ተንዊን ማለት እንግዲህ ፈትሐተይን፣ ዱማተይን፣ ከስራተይን ነው ማለት ነው። ከተንዊን ጋር ማለት ነው እናያለን። አሁን ለምሳሌ አሁን ሚምን ብናይ ሚም ይቅርታ ቆይ። እሺ ውዶችዬ እዚህ ጋር ሚም ቻት እና ሚም ፈታተይን አለች ማለት ነው። እንግዲህ ወደ እንትን ስናችሁ እዚህ ጋር ስገባ ሚምን እዚህ ጋር መጀመሪያ መጣ ለምሳሌ ነው። እናንተ በዚህ ምሳሌ መሰረት ሌላ ነገር ትሰራላችሁ ማለት ነውና ሚም ፈታተይን መን፣ ሚም ፈታተይኒ መን ይሆናል ማለት። እዚህ ጋር ግን አሊፍ መዳለች። አሊፍ መዷ እዚህ ጋር ውድቅ ነው የምትሆነው ማለት ነው። لازم በተንዊን ህግጋቶች ላይ ማለት ነው እንደዚህ ፈታተይን፣ ከስራተይን፣ ዱማተይን ሆኖ በሚመጡ ሰዓት ማለት ነው በፈታተይን ጊዜ በማንኛውም ፊደል ላይ ማለት ነው እቺ አሊፍ መድ መምጣቷ لازم ነው በፈታተይን ጊዜ ማለት ነው። ሶስት ፊደላቶች ብቻ አሉ ኢንሻአላህ የምናያቸው ይሆናል እነሱንም ማለት ነው። በተንዊን አይኒ በተንዊን በፈታተይን ጊዜ በተንዊን ጊዜ ፈታተይን ሆኖ ሲመጣ ሶስት ፊደላቶች አሉ አሊፍ መድን የማይቀበሉ። ሌሎቹ ፊደላቶች እንዳለ በመጀመሪያ በፈታተይን ሲመጣ አሊፍ መድን የመቀበል ግዴታቸው لازم ነው ማለት ነው አለ ማለት ነው። እና አሁን እዚህ ጋር ስናነበው ሚም ፈታተይን መን፣ ሚም ፈታተይን መን አሊፏቺ ውድቅ ናት የምትሆነው ማለት ነው። በከስራ ደግሞ ስናየው መጀመሪያ በዱማም ሆነ በከስራ ስናየው እንደዚህ ነው የሚሆነው። ሚም ከስራተይኒ ሚን፣ እዚህ ጋር ሁለት ከስራዎች አሉ ማለት ሚም ከስራተይኒ ሚን፣ ሚም ከስራተይኒ ሚን ይሆናል ማለት ነው። በዱማ ደግሞ ስናየው ሚም ዱማተይኒ ሙን፣ ሚም ዱማተይኒ ሙን፣ ሙን ይሆናል ማለት ነው። ምሳሌ ደግሞ ሌላ አንድ ምሳሌ ልስጣችሁ። እዚህ ጋር ታን እንውሰድ፣ ባን ወይ ታን እንውሰድ። ለምሳሌ ታን ይኸው መድ መጣ ማለት ነው። በከስራውና በዱማው ላይ መድ አልመጣም። እዩ ዋው መድም ሆነ ያ መድ አልመጡም። አሊፍ መድ ብቻ ነው የመጣችው። እሷም የምትመጣው መቼ ነው? በተኑን ጊዜ ፈታተይን በሚመጣ ጊዜ ፈታተይን ነው ተንዊን ማለት ነው። ተንዊን ፈታተይን ነው። ፈታተይን ሆኖ በሚመጣ ጊዜ የመጀመሪያ ፊደል ላይ ትመጣለች ማለት ከሶስት ፊደላቶች ውጭ ማለት እዚህ ጋር ታ ፈታተይኒ ተን፣ ታ ፈታተይኒ ተን እቺ አሊፏ መዷ ውድቅ ነው የምትሆነው ማለት ነው። ታ ክስራተይኒ ቲን፣ ይቅርታ ቆይ እዚህ ጋር ረዘምኩት፣ ይሄ ተሳስቼ ነው። ታ ከስራተይኒ ቲን አሊፍ መዷ የለችም፣ ያም መዷ የለችም ማለት ነው። አይ እንደምታዩት ማለት ነው። በዶማ ስናይ ደግሞ ታዱማተይኒ ቱን፣ ታዱማተይኒ ቱን። ይሄው እዚህ ጋር ዋው የለችም፣ ዋ የለችም። እንደነገርኳችሁ እንግዲህ እችን ፈታ የምንጠቀመው መቼ ነው? እችን አሊፍ መዷን የምንጠቀመው መቼ ነው? ፈትሃ በሚመጣ ጊዜ ብቻ፣ ፈትሃተይን በሚመጣ ጊዜ ብቻ ነው የምንጠቀማት ማለት ነው። ምሳሌ አንድ እንስራና እንትን እንላለን። ለምሳሌ በጂም እንስራ ማለት ነው። ጂም ፈታህተይኒ ጀን፣ ጂም ፈታህተይኒ ጀን፣ ሚም ይቅርታ፣ ጂም ፈታተይኒ ጀን ይሆናል ማለት ነው። በከስራ ስናይ ደግሞ ጂም ከስራተይኒ ጂን፣ ጂም ከስራተይኒ ጂን ይሆናል። በዱማ ስናይ ጂም ዱማተይኒ ጁን፣ ጂም ዱማተይኒ ጁን ይሆናል ማለት ነው። እና በዚህ መሰረት እናንተ ሌሎችንም መስራት ትችላላችሁ ማለት ነው። እና እዚህ ጋር አሁን ሶስቶቹ ያልኳችሁ ማለት ነው ተንዊን በእኔ በተንዊን ጊዜ እነዚህን መድን አሊፍ መድን የማይቀበሉ ፊደላቶች እነማን እንደሆኑ እንያ ማለት ነው። እዚህ ጋር ይታያችኋል ብዬ አስባለሁ። እነዚህ እቺ አሊፍ ከላዩ እንደዚህ ሁና ስትመጣ፣ እቺ አሊፍ ስትመጣ በተንዊን ጊዜ እቺ አሊፍ ስትመጣ አትቀበልም መድን ማለት ነው። አሊፍ መድን አትቀበልም። እቺ ደግሞ ታመርቡጣዋ እቺ ታመርቡጣዋም አሊፍ መድን አትቀበልም በተንዊን ጊዜ ማለት ነው። እንደዚህ ከፊት ለፊቷ ደግሞ አሊፍን አስከትላ የምትመጣዋ ሀምዛ አትቀበልም ማለት ነው። እነዚህ በተንዊን ጊዜ እነዚህ ሶስቱ ፊደላቶች አሊፍ መድን የማይቀበሉ ያኒ እነዚህ ፊደላቶች አሊፍ መድን የማይቀበሉ እነዚህ ናቸው ማለት ነው። ምሳሌ እንስራ እስኪ በእነዚህ ኸጣአን በመጀመሪያዊቷ ስንሰራ ኸጣ አን እዚህ ጋር ኸጣ ኸ ጣ አን እዚህ ጋር ተንዊን መጥቷል። እዚህ ጋር አሊፍ መድን አልተቀበለችም ማለት ነው። ኸጣአን እዚህ ጋር አሊፍ መድ ብትመጣ ውድቅ ነው የምትሆነው፣ አትቀበልም ማለት ነው። እንደዚህ ሆኖ ነው የሚመጣው ማለት ነው። በታ መርቡጣው ደግሞ እንያ ራህ ረሕመተን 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 እዚህ ጋር መታለች። ነገር ግን አሊፍ መድን አልተቀበለችም ማለት ነው። በዚችኛቷ ደግሞ ስንሰራ ዱአ አ ይቅርታ ዱ አ እዚህ ጋር ዛሬ ደግሞ ምንኛ ነው? እዚህ ጋር እንደምታዩት እችን ዱ አራራኳቸው እንግዲህ ይቅርታ ማለት ነው። ዱአ አን እዚህ ጋር ሀምዛ ፈታተይኒ አን ዱአ አን ዱአ አን ከዚህ ጋር አሊፍ መድን አልተቀበል። እዚህ ጋር አሊፍ መድ ብትመጣ እቺ ውድቅ ነው የምትሆነው። እዚህ ጋር እንደዚህ ታመሩጣ ላይ ብትመጣ ውድቅ ነው የምትሆነው። እዚህ ጋር እንደዚህ ውድቅ ነው የምትሆነው ማለት ነው። እና እነዚህ ሶስቱ ፊደላቶች ብቻ ፈትሐተይን በሚመጣ ጊዜ አሊፍ መድን የማይቀበሉ ናቸው ማለት ነው እንጂ ሌሎቹ ይቀበላሉ ማለት ነው። እና በዚህ መሰረት እኛ እንግዲህ ሶስት ነው ያሳየኋችሁ፣ ምክንያቱም ያው ደቂቃ እየበዛ ስለሆነ ማለት ነው። በዚህ መሰረት ሌሎችን ማየት ትችላላችሁ እናንተ ማለት ነው። ተንዊን ማለት ፈታተይን፣ ከስራተይን፣ ዱማተይን ናቸው። ሁለት ፈታዎች፣ ሁለት ከስራዎች፣ ሁለት ዱማዎች ማለት ነው። አሸዳህ ማለት ደግሞ ሸዳ ማለት ማጥበቅ ነው። ጥብቅ የሆነ ነገር ጥብቅ ስናደርግ ሸዳ ይሆናል ማለት ነው። እና በሸዳ አንድ እንያ ማለት ነው። አንድ አረፍተ ነገር ነው። እዚህ ጋር እቺ ከላይ ሁና ነው ሁሌም የምትመጣው ማለት ነው። ሸዳ እንደዚች አይነት ምልክት ከላይ ሁና ትመጣለች። እቺ ምልክት ስትመጣ አጥብቀን እናነባለን። ሸዳ ናት ማለት ነው። እና በእሷ አንድ ምሳሌ እንስራ።
እዚህ ጋር በሸዳ ማለት ነው። ከዘበ አሁን እዚህ ጋር ዛናት ፈታ ነው። ከዘበ ከዘበ ይሁን። እቺ ምልክት ካለችበት ግን እሳ ከዘበ ከዝ ጥብቅ እናደርገዋለን፣ ረገጥ እናደርገዋለን ማለት ከዘበ ይሆናል ማለት ነው። እቺ ምልክት ካለችበት ከስራም ሆኖ እቺ ከላይ ነው የምትመጣው። ሁሌም ከላይ ሆና ነው የምትመጣ እቺ የዚህ ምልክት ማለት ነው። ይሄ ምልክት ሸዳ ይባላል፣ ይጠበቃል ማለት ነው። አንድ እንስራ መሰለኝ፣ አንድ እንስራና እዚህ ጋር ይኸው አንድ ጽፍ ያለሁትኝ ጀና ጀና። ይኸው እዚህ ጋር አሁን ጂም እዚህ ጋር እንትን ናት፣ ነጥብ ናት። እንደ እንትን እዚህ ጋር በአልጻፍናትም እችን ምልክት ሳንጽፍ ጀና ይሆናል። እቺ ምልክት ግን ስትጻፍ ምን ይሆናል? ጀና አፎን ይቅርታ፣ እዚህ ጋር ሳይሆን እዚህ ጋር ማለት ነው ሲሆን ጀና ጀና እናን ጥብቅ እናደርጋታለን ማለት ነው። እና ሸዳ ማለት ምንድን ነው? የምናጠብቀው ረገጥ አድርገን የምንይዘው ቃል ነው ማለት ነው። እኔ ሸዳ ምንድን ነው ከተባለ የሚጠበቅ ፊደል ነው ማለት ነው። ሸዳ የምንለየው የዚች እቺ ምልክት ትመጣለች። እቺ ምልክት ደግሞ ሁሌም የምትመጣው ከላይ ብቻ ነው፣ ከታች አትመጣም ማለት ነው። ሀርካዎች ላይ በዱማም ልትመጣ ትችላለች፣ በከስራም ልትመጣ ትችላለች፣ ግን ከላይ ነው የምትመጣው ማለት ነው። አስኩን እናያለን። ሱኩን ማለት በእኛ በአማርኛ ስድስተኛው ቃል መሰለን አ በ ቡ ቢ ባ ቤ ብ ብ ብ የምንላት አለ ስድስተኛው ቃል ማለት ነው። ያኔ የሚነጠር ፊደል ማለት ነው። ስኩን ተነጥሮ የሚነበብ ነጠር አድርገን የምናነበው ፊደል ማለት ነው። በሱ ደግሞ አንድ ምሳሌ እንስራ ማለት ነው። ያው እንግዲህ ከጻፍኩ በኋላ እንትን ምለው ምንድነው እንዳላረዝም እንዳይሆን ብዬ ነው ደቂቃው ማለት። እዚህ ጋር አን አን እዚህ ጋር ሱኩን ናት ማለት ነው። አንተ አንተ አን እዚህ ጋር አነተ አንልም። አንተ አንተ ነጠር አድርገን የምናነባት ፊደልና ሱኩን ማለት ነው። አንድ እንስራና ይበቃናል። እዚህ ጋር የድ እዚህ ጋር አያችኋት ስኩን ናት እቺ ማለት ነው። የድ የድ እዚህ ጋር የድ ንጥር አድርገናታል ማለት ነው። የምትነጠር ፊደል ማለት ነው። ስኩን ማለት የድዑን የድኡን በዚህ መልኩ እናነባታለን። ሱኩን ማለት ያው ባለፈውም አይተናል፣ ህግጋቶቿን አይተናል ባሳለፍነው ክፍል ላይ። እዚህ ጋርም ደግሞ እንግዲህ ይሄን ነገር ያመጣሁላችሁ ምንድን ነው ወደ ሌሎ እንትን ወደ ዋናውና በቃ አስፈላጊ ወደ ሆነው ትምህርት ስንገባ እነዚህ ነገሮች አስፈላጊ ስለሆኑ ነው። አረፍተ ነገር ስንሰራ ስለሚያስፈልጉ ነው እነዚህን ይዤ የመጣሁት ማለት ነው። እዚህ ጋር እንግዲህ ተንዊን ማለት ፈታቴን፣ ከስራቴን፣ ዱማቴ ነው። ሸዳ ማለት ደግሞ ይህን አይነት ምልክት ያለው ነው። አስኩን እነዚህ ሁለት አይነት ምልክቶች ሊመጡ ይችላል። ከሁለት አንዱ ማለት ነው ሊመጡ ይችላል። ስኩን ምንድን ነው? የሚነጠር ፊደል ያኒ ወይ በአማርኛ ደግሞ ስድስተኛው ፊደል ላይ ከሀ እስከ ፐ ባሉ ፊደላቶች ላይ ሀ ሁ ሂ ሃ ሄ ህ ሁ ብለን ስንል ስድስተኛው ፊደል የምናገኘው በሱኩን ነው የምናነበው ማለት ነው። እና አንጥረን የምናነበው ፊደል ስኩን ይባላል ማለት ነው። እንግዲህ ተንዊኖችን እነዚህ እንደሆነ አይተናል። በፈታተይን ጊዜ ተንዊንን በፈታተይን ጊዜ አሊፍ መድን የማይቀበሉ ፊደላቶችንም በዚሁ መሰረት አይተናል። እነዚህ ሶስቱ ማለት ነው። እና ኢንሻአላህ እንግዲህ እነዚህን ይመስላሉ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። እንግዲህ ይሄም ነገር ይሄም ትምህርት ለሌላው ተደራሽነት እንዲኖረው ይጠቅማል፣ አስፈላጊ ነው ብላችሁ ካሰባችሁ ተደራሽነት እንዲኖረው share እና like አድርጉ ማለት ነው። ውድ ቤተሰቦቼ አመሰግናለሁ ለነበረን ቆይታ።